ስብሕት በአርያም።
የዕለቱ ምስባክ መዝሙር 131 ቁጥር 9። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ በእንተ ዳዊት ገብርከ። የማቴዎስ ወንጌል ምዕራፍ 23 ቁጥር 37። ልጆችሽን እሰበስብ ዘንድ ምን ያህል ጊዜ ወደድሁ ይላል። ይህን ቃል ያስተማረው አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ እንዲህ ይነበባል። ኢየሩሳሌም ኢየሩሳሌም ሆይ፣ ነቢያትን የምትገድል ወደ እርሷም የሚላኩትን የምትደበድብ፣ ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን እሰበስብ ዘንድ ምን ያህል ወደድሁ፣ እናንተ ግን እንቢ አላችሁ። እነሆ ቤታችሁ ምድረ በዳ ሆኖ ይቀርላችኋል። ከማቴዎስ ወንጌልና ከሌሎቹ ወንጌላውያን መሠረተ ሐሳብ ስንነሳ ክርስቶስ ወደዚህ ዓለም የመጣው የጠፋውን ለመሻት፣ የባዘነውን ለመፈለግ፣ የራቀውን ለማቅረብ፣ የተበተነውን ለመሰብሰብ፣ በሥጋ ደዌና በነፍስ ደዌ ተይዘው የሚሰቃዩትን በራሱ መሥዋዕትነት በመፈወስ ከአዳም እስከ እርሱ ክርስቶስ በሞት ጥላ ስር የነበሩት በብርሃነ ረድኤቱ ወደ ብርሃኑ ለመመለስ እንደሆነ ቅዱሳት መጻሕፍት በዝርዝር ይገልጻሉ። መምህራነ ቤተ ክርስቲያንም በየጊዜው ያበስራሉ። ከዶሮዋ ምሳሌ እንደምንረዳው ማንኛውም እናት ለልጆቿ ቅድሚያ ትሰጣለች፣ ለልጆቿ ቤዛ ትሆናለች። ራሳቸውን መርዳት ያልቻሉት ልጆቿን አቅሟ በፈቀደ መጠን ከጠላት ትታደጋለች። ማንኛውም ሰው ልብ ብሎ ካስተዋለ ዶሮ ጫጩቶቿን በክንፏ አቅፋና ሰውራ ከልዩ ልዩ አደጋ እንደምትጠብቅ ልዑል እግዚአብሔርም የአዳም ልጆችን በክንፈ ረድኤቱ አቅፎና ደግፎ ከልዩ ልዩ ችግርና ፈተና ይጠብቃል። ይሁን እንጂ እግዚአብሔር ያለ አንተ አንተን አያድንም እንደሚባለው ማንኛውም ሰብአዊ ፍጡር በተሰጠው ነጻ ፈቃድ ራሱን ጠብቆ ለመኖር ከፈቀደ የእግዚአብሔር አጋዥነት እንደማይለየው የታወቀና የታመነም ነው። ወንጌላዊው ቅዱስ ሉቃስ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ወደ ኢየሩሳሌም መግባት በተረከበት ክፍለ ታሪኩ ወደ ኢየሩሳሌም ከተማ ቀርቦ ከተማይቱን በተመለከተ ጊዜ አለቀሰላት። ሉቃስ ምዕራፍ 19 ቁጥር 41 በማለት አምላካዊ ርኅራኄውን ይገልጻል። ለምን አዘነ? ለምንስ አለቀሰ ቢባል ቤተ እስራኤል የተነገራትን ቃለ ምሕረትና ትንቢት ባለመስማቷና ባለመቀበሏ ባለማመኗም እንደሆነ መገንዘብ አያዳግትም። ዛሬም ቢሆን እነሆ እኔ እስከ ዓለም መጨረሻ ድረስ ሁልጊዜ ከእናንተ ጋር ነኝ ማቴዎስ 28:20 ያለው ጌታ ማንኛውም ሰብአዊ ፍጡር በራሱ አምኖ ሕጉንና ትእዛዙን ጠብቆና አክብሮ ከኖረ ድኅነተ ሥጋና ድኅነተ ነፍስን ማግኘቱ አያጠራጥርም። መሰረታዊ መመሪያውም ልትድን ትወዳለህ የሚል የፈቃድ ጥያቄ ያለበት ስለሆነ አዎን ጌታ ሆይ በማለት አዎንታዊ መልስ እንድንመልስ ያስፈልጋል። በቃል ብቻ ሳይሆን በተግባርም ማሳየት ያሻል።
ፍጥረታት እንደየተፈጥሮ ባህሪያቸው የመግባቢያ መልእክት፣ ምልክት ወይም ቋንቋ ያላቸው እንደመሆናቸው መጠን እናት ዶሮ ድምፅ ስታሰማ ጫጩቶች የእናታቸውን ድምፅ ሰምተው በክንፎቿ ስር ካልተጠለሉ ለአደጋ የተጋለጡ እንደሚሆኑ የታወቀና የተረዳም ነው። እንደዚሁም ሁሉ ሰብአዊ ፍጡር ቃለ መጻሕፍትን ቃለ መምህራንን ካልሰማና ካላስተዋለ ከተለያዩ ችግሮች ውስጥ መግባቱ የማይቀር ነው። በተለይም በጊዜያችን ጎልተው ከሚታዩት የህብረተሰብ ችግሮች ውስጥ ጥቂቶቹ ድህነት፣ የአስተሳሰብ ኋላ ቀርነት፣ የጦርነት መስፋፋት፣ የጥንቃቄ ጉድለት፣ ለሕጋዊ ጋብቻ ክብር አለመስጠት፣ ባል ለሚስቱ ሚስትም ለባሏ አለመታመን፣ የጠለፋና የአስገድዶ መድፈርና መደፈር፣ ያለ ዕድሜ ጋብቻ አለመቅረት፣ የጎጂ ልማዳውያን ድርጊቶች መበራከትና የመሳሰሉት ስለሆኑ ለአንዴና ለመጨረሻ ጊዜ ከህብረተሰቡ አእምሮ እንዲወጡና እንዲወገዱ የሁሉም ህብረተሰብ ጥረት ይጠይቃል። ያለበለዚያ ቤታችሁ ወና ሆኖ ይቀራል የተባለው አምላካዊ ቃል ተፈጻሚነቱ የሚያጠያይቅ አይሆንም። ስለዚህ በተማርነው ተጠቃሚ እንድንሆን 60፣ 30፣ 100 ፍሬ እንድናፈራ አምላካችን ቅዱስ ፈቃድ ይሁንልን። በሰማነው ቃል ይባርክ።